የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ፣ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
Italy cannot understand why the League of Nations has taken no step in the Chinese-Japanese question, that has not interfered in the Japanese trouble, is today so strong against this Italian campaign in Abyssinia.
የሰው ልጅ ክቡር ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ።
በዚያም ታሪካዊ ቦታ የኢጣሊያ ቅጥረኛ ወራሪ ጦር በኢትዮጵያ ሕዝባዊ ጦር ተደምስሶ በብረብራሹ የአፈር ማቅ ለብሶ ተመለሰ። ይህ ጊዜና ቦታ ሰው በላው ሜዳ ለመጀመሪያ ጊዜ የጥቁር ጥቁሮችን ግልግልና የዛሬውን
ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። እንኳን ለአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። ኢትዮጵያውያን ዘር፣ ሃይማኖት፣ ጾታ ሳይሉ በአንድነት በአንዲት ሰንደቅ ዓላማ ስር ሆነው በዳግማዊ አጼ ምኒልክ መሪነት የወራሪውን የኢጣሊያን ጦር ድል የነሱበትና በጥቁር ሕዝቦች ታሪክ ውስጥ አዲስ ምዕራፍ የተከፈተበት ወርሃ የካቲት ነው። የተከበራችሁ የሰራዊቱ ድምፅ ሬዲዮ አድማጮች፣ የዛሬው ዝግጅታችን ሙሉ ጊዜውን በታላቁ በዓል በየካቲት 23 የአድዋ ድል መታሰቢያ በዓል አድርጎ ይውላል። እንኳን ለአድዋ ድል መታሰቢያ በዓል አደረሳችሁ። የካቲት 23 1888 ዓመተ ምህረት የጥቁር ሕዝቦች የአዲስ ምዕራፍ ታሪክ። በዚህ አንጸባራቂ ድል ውስጥ ብዙ ጀግኖቻችን ወድቀዋል። ለአንዲት ኢትዮጵያ፣ ለአንዲት ሰንደቅ ዓላማ፣ አረንጓዴ፣ ቢጫ፣ ቀይ፣ ኢትዮጵያ ለዘላለም ትኑር።
እንኳን በለው ብለው ልከው ሰደውት፣ ከወገብ ላይ ሆኖ ያኮራል ጥይት። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ኧረ ጎራው። አምጡ ሊሞት ፈሬን ቢለየኝ አልወድም። አምጡ ምንሽሬን ቢለየኝ አልወድም። ደም ከፈሰሰ ነው የሚደርሰው ወንድ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትሽን አልጣው የኔ ሕይወት ቁማ። ኧረ ጎራው፣ ኧረ ጀግና ይሙት ፈሪ ይኑር ብሻው፣ ኧረ ጀግና ይሙት ፈሪ ይኑር ብሻው፣ አተላ መሸከም ይወዳል ትከሻው። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ሃይማኖት ያለን ሰው ማካን የለም ወይ? አርሶም ተሸምቶም ይበላል እንጀራ፣ እንደምነሽ ትጋት የሞት ባልንጀራ። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። ኧረ ልጅ ማሰሪያው፣ ኧረ ልጅ ገመዱ፣ ኧረ ልጅ ማሰሪያው፣ ኧረ ልጅ ገመዱ፣ ጎጆማ ምን አለው ጥለውት ቢሄዱ። ጎራውና ሰው ግደሉ፣ ሰው መግደል ይበጃል። ይዋል ይደር ማለት ጠላት ያደረጃል። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው። የተሰረፈው በጠመንጃው ፊት ሰው የማያልፈው ዘራፍ የጦር አለቃ በጦር አውድማ ጀግና የሚያዋጋ እየገረፈ በጥይት ላንቃ አካለ ቀጭን ልበ ወንበዴ የምንመኘው ሰው በጎራዴ ሬቱ ዘራፍ ኮምጣጣው ዘራፍ እግሬ ቀጭን እንደ ሰሳ ልበ ሙሉ እንደ
አድዋ ደረሰ ጎጠኞች ከፋቸው፣ ኢትዮጵያዊነት ሊተረክባቸው። የአድዋ ድል ለእኛ ለኢትዮጵያውያን የማንነታችን መሰረትና የህልውናችንም መገለጫ ነው።
ለእኛ ለኢትዮጵያውያን ብቻም ሳይሆን ለመላው የጥቁር ሕዝብ የነጻነት ተምሳሌትና የአርነት መስታወትም ጭምር ነው። የሰው ልጅ በቆዳው ቀለም ምክንያት መዋረድም ሆነ ማነስ እንደሌለበት፣ ጥቁር ሕዝብ በአፈጣጠሩም ሆነ በአስተሳሰቡ ልዩና ድንቅ ነን ብለው ከሚኮፈሱት ነጮች ያላነሰ ማንነት እንዳለው፣ ካልነኩት ተንኮል የማይሸርብ፣ ሲነካ ግን በማንነቱ ላይ የማይደራደር ድንቅ ፍጥረት መሆኑ የታየበት ድል ነው የአድዋ ድል። ዛሬ ዓለም አብዝታ ስለ ሰው ልጆች እኩልነት እየሰበከችና በዚህም ስም አያሌ መድረኮችን እያዘጋጀች ቢሆንም ገና ብዙ ያልተፈቱ ተያያዥ ችግሮች እያየን መሆኑ የሚካድ ሀቅ አይደለም። የአድዋ ድል ግን ገና ያኔ ስልጣኔ ባላደገበት፣ የሰው ልጅ አስተሳሰቡ ባልጎለበተበት፣ እንኳን ነጮች ጥቁሮች ራሳቸው ባርነት የመፈጠራቸው ዕጣ ፋንታ የ40 ቀን ዕድላቸው እንደሆነ አስበው ባርነታቸውን ከእንባቸው ጋር እያጣጣሙ በነበሩበት በዚያን ዘመን የጥቁርነት ትርጉሙን፣ የሀገርና ሕዝብን ሉዓላዊ ክብርን ለመላው ዓለም በወሬ ሳይሆን በተግባር ያሳየ ዘመን አይሽሬ የመመኪያችን መድረክ ነው የአድዋ ድል። ታላቁ የአድዋ ድል የዓለም ታሪክ ተገለበጠ። ከፈረሰኞች አሉ በልዩ መሃል አገዳ የሚለያዩ። አየሁት አድዋን እንደ ኮከብ ደምቆ የበቀለበትን ሰው መሬት ላይ ወድቆ። የአድዋ ሥላሴን ጠላት አረከሰው ገበየሁ በሞቴ ግባና ቀድሰው። ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ። ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ። ታላቁ የአድዋ ጦርነት የአፍሪካውያን ትውልዶች ታላቅ የነጻነት ተጋድሎ ነው። ሞትና ባርነት የተቀበሩበት፣ እውነትና ፍትህ አሸንፈው ሕይወት የዘሩበት። የካቲት 23 ቀን 1888 ዓ.ም። አፍሪካን በሽሚያ የተቀራመቱ የአውሮፓ ቅኝ ገዢዎች ከመላው ኢትዮጵያ ዳር እስከ ዳር ተውጣጥቶ አድዋ በዘለቀ 100,000 የገበሬ ሰራዊት የተቆጣ ክንድ አድዋ ላይ ድባቅ ተመቱ። እንግሊዞች የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል አፍሪካ ውስጥ ተቀሰቀሰ አሉ። የታሪክ ተመራማሪው ጆርጅ በርክሌይ ኢትዮጵያውያን ባበደ መንፈስ ተዋግተው የአውሮፓን ቅኝ ገዢዎች አሸነፉ በማለት ጽፈዋል። በ100,000 ከሚሰላው የገበሬ ሰራዊት 29,000 የሚሆነው ፈረሰኛ ነው። በአድዋ ገመገሞች፣ በረቢ አርኤኒ፣ በሸልዶ ተራራ፣ በማርያም ሸዊቶ የሚያብረቀርቅ ጎራዴያቸውን አየር ላይ እየቀዘፉ፣ የጋሻቸውን እምብርት ምድር ላይ እያጠቀሱ፣ ሰማይ ደርሰው ምድር እየተመለሱ፣ ከሚያሽካኩ ሰንጋ ፈረሶቻቸው ጋር እየፎከሩ እየሸለሉ ያበጠውን የአውሮፓ ኃይል የዶግ አመድ አደረጉ። ከሌሊቱ በ9 ሰዓት ግድም የመጀመሪያዋ ጥይት ፈነዳች። በቅዱስ ጊዮርጊስ በዕለቱ ቀኑ ማልዶ የጀመረው ከባድ ጦርነት ከቀኑ 5 ሰዓት አካባቢ አሸናፊውን ወይም ድል አድራጊውን ኃይል ለየ። በወታደራዊ አካዳሚ የሰለጠነው የኢጣሊያ ቅኝ ገዢ ሰራዊት ከኢትዮጵያ የተቆጣ ጀግና የገበሬ ሰራዊት ጋር ግማሽ ቀን እንኳን በመተጋተግ ለመዋጋት አልቻለም። ከቀትር በፊት በጄኔራል ባራቴሪ የሚመራው አውሮፓዊ ሰራዊት ተፍረከረከ።
ለወደፊቱ ባለ ድግስ ነው።
ከዚህ በኋላ ባለው ጊዜ ያለቀው አልቆ፣ የቆሰለው ቆስሎ፣ የተረፈው መሸሽ ሲጀምር ኢትዮጵያውያን ጀግኖች እያሳደዱ ፈጁት። ከሚሸሹት መሃል አንዱ ጀነራል ባራቴሪ ነው። ጀነራል አልቤርቶኒ ተማርኳል። 56ቱም የኢጣሊያ መድፎች በኢትዮጵያ የገበሬ ሰራዊት ተማርከዋል። አብዛኞቹ የኢትዮጵያ ቅኝ ገዢ ወታደሮች ተገለዋል። ጥቂቶቹ ከጀነራል ባራቴሪ ጋር ሸሽተው ከማምለጣቸው በቀር ከሞት የተረፉት ቆስለዋል፣ ተማርከዋል። የምርኮ ጓዙን ወደ አዲስ አበባ ለማጓጓዝ 500 አጋሰስ አስፈልጓል። የኢጣሊያ ኮሎኒያሊስት ቁስለኞችን በማከምና በመርዳት፣ ምርኮኞቹን በመመገብና ውሃ በማጠጣት እቴጌ ጣይቱ ብርቱ ኃላፊነት ተወጥተዋል። የካቲት 23 ቀን
1888
ዓመተ ምህረት ከምሽቱ 4 ሰዓት ላይ ድል አድራጊው የኢትዮጵያ ገበሬ ሰራዊት እንዳ ማርያም ቅድስት ሥላሴ ቤተክርስቲያን ተሰብስቦ በአንድ እግሩ ቆሞ ቀኙን የሰጠውን ድል እንዲያደርግ የረዳውን አምላክ አመሰገነ። በማግስቱ የካቲት 24 ቀን ከጠዋቱ 4 ሰዓት ላይ ምርኮኞች በዳግማዊ አጼ ሚኒሊክ ድንኳን አጠገብ እንዲያልፉ ተደረገ። ምርኮኞቹ ሲያልፉ በቆራጥ አፍሪካዊ የገበሬ ጀነራሎች የተመራው የኢትዮጵያ የገበሬ ሰራዊት በኢትዮጵያ ቋንቋዎች ሁሉ እየፎከረ እየሸለለ አሳለፋቸው። ከሚፎክሩትና ከሚሸልሉት አንዱ ፈረንሳዊ የጦር መሳሪያ ጠጋኝ አርዲናንስ ካፕቴን ነው። የኢጣሊያ ምርኮኞች ለሀገራቸው ምድር ከበቁ በኋላ ጀነራል አልቤርቶኒ በጻፈው መጽሐፍ ላይ እየፎከሩ እየሸለሉ ከነበሩት ጥቁር አፍሪካውያን መካከል አንዱ አንደኛው አውሮፓዊ ፈረንጅ ነው ብሏል። ከሀገሩ ከፈረንሳይ የጦር መሳሪያ ጥገና ስራ ወደ ኢትዮጵያ የመጣው ይህ የፈረንሳይ ካፒቴን አርዲናንስ አሁን ጊዜ የጦርነት ስለሆነ ወደ አገርህ ተመለስ ቢሉት ቢሰሩት አሻፈረኝ ብሎ ከኛ ጋር አድዋ ድረስ የዘመተ ነው። አድዋ ላይ የተዋጋንባቸው 80,000 አሮጌ ጠመንጃዎች በሚስጥር የተገዙትም ከፈረንሳይ ሀገር ነው። አርመናዊ ትውልድ ስረ መሰረት ኢትዮጵያዊ መንፈስና ነፍስ ያላቸው ሰርኪስ ቴሪያዝን አሮጌዎቹን 80,000 ጠመንጃዎች ከአውሮፓ ወደ አፍሪካ አሻግረው በጅቡቲ በኩል ወደ ኢትዮጵያ ያስገቡ ነጭ ኢትዮጵያዊ አርበኛ ናቸው። ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡትም እኒህ ጽኑ የኢትዮጵያ ወዳጅና ነጭ ኢትዮጵያዊ ሰርኪስ ቴሪዚያን ሲሆኑ ካስገቧቸው መኪናዎች አንዱ በአሁኑ ጊዜ 5 ኪሎ በሚገኘው የኢትዮጵያ ብሔራዊ ሙዚየም ለላንቲካ ቆሞ ይታያል። እንደ ሰርኪስ ባቡር ተብሎ የተዘፈነው ስለዚህ ነው። በአድዋ ጦርነት ኢትዮጵያ የአውሮፓ ወራሪዎችን ያሸነፈችው በዋናው ወታደራዊ ውጊያ ብቻ ሳይሆን ጥበብና ብልሃት በተመላ የአገር አስተዳደር ፖለቲካ የበላይነት፣ በወታደራዊ መረጃ ብልጫና በስልጡንና በበቃ ዲፕሎማሲያዊ አሰራርም ጭምር ነው። ከ200 እና ከ300 ዓመታት በፊት የሶስት ማዕዘን ንግድ triangular trade በሚባለው የታሪክ ምዕራፍ አውሮፓውያን ገዢዎች ጥቁር አፍሪካውያንን በሰንሰለት አስረው እንደ ከብት እየነዱ በሴኔጋል በኩል ጉሬ ደሴት ላይ ያደርሷቸዋል። 70 ኪሎ ግራም ከመዘኑ ጥርስና ጡታቸው ጤናማ ከሆነ ወደ አሜሪካና ወደ ካሪቢያን ያሻግሯቸዋል። ይህንን መመዘኛ ካላሟሉ ለባህር አውሬ ይጥሏቸዋል። ጎሬ ደሴት ላይ እነዚያ ቁምጥማጭ ሰንሰለቶች ከዘግናኝ ትዝታዎቻቸው ጋር ዛሬም ድረስ አሉ። ገዢዎቹ እያደር ለምን ጉልበታቸውን ብቻ አገራቸውንና ሀብታቸውንም ጭምር ለምን አንዘርፍም ብለው ያሰቡ ይመስላል። ስለዚህ ነው ጀርመን አገር በርሊን ከተማ የተሰባሰበው የአውሮፓ ኮሎኒያሊስት ጥምር ኃይል አፍሪካን በሽሚያ ለመቀራመት የወሰነው። ድል ከተባለ እንዳለመታደል ሆኖ ለኢጣሊያኛ ደረስን። ቢያብጥ ቢደነድን ቢከመር እንደ ጭድ ደንዳናውን እንዶድ ይቆርጠዋል ማጭድ። ያንን ለአያሌ መቶ ዓመት ሲጠራቀም የኖረ እብሪትና እብጠት አድዋ ላይ በተን ነው።
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው! ኢትዮጵያ ሀገሬ በጣም ደስ ብሎሻል። ጀግኖች አሳድገሽ ጀግኖች ተክተሻል። አበለው፣ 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 በለው፣ በለው። ዝናብ ዘንቦ ዘንቦ ማረፊያው አንድ ማን ነው? አበለው አበለው አበለው።
ታላቁ የአድዋ ድል በዓለም ፖለቲካ ላይ ከፍተኛ አስደንጋጭ ለውጥ አምጥቷል። ልክ እንግሊዞች እንዳሉት የዓለም ታሪክ ተገለበጠ። አዲስ የትውልድ ኃይል አፍሪካ ውስጥ ተቀሰቀሰ። ዳግማዊ አጼ ምኒልክ በአካል ባልተገኙበት የጥቁር ሕዝቦች የነጻነት ተጋድሎ ታላላቅ የአፍሪካ የጎሳ መሪዎች ጉባኤ ላይ የነጻነት ተጋድሎን እንዲመሩ ሊቀመንበር ተደርገው ተመረጡ። የኢጣሊያው ንጉሥ ኢማኑኤል ኤልቤርቶ የልደት ቀን የሐዘን ቀን እንዲሆን ተወሰነ። ጀነራል ባራያቴሪ ጦር ፍርድ ቤት ቀርቦ ማዕረጉ ተገፈፈ። ፍሎሬንስ፣ ሚላን፣ ሮም፣ ናፖሊ የተሰኙት የኢጣሊያ ከተሞች በመንግስታቸው ላይ በተቆጡ ምኒልክ ለዘላለም ይኑር የሚል መፈክር ባነገቡ ሰልፈኞች ተጥለቀለቁ። ጠቅላይ ሚኒስትር ክሪስፒ በፈቃዳቸው ስልጣናቸውን ለቀቁ። በየአገራቱ የጥቁር ሕዝቦች የነጻነት ተጋድሎች በቁጣና በኃይል ተቀሰቀሰ። ለአድዋ ጦርነት መነሻ የሆነው የውጫሌ ውል አንቀጽ 17 ነው። ከአዲስ አበባ በስተሰሜን ወደ ወሎና ትግራይ ስንሄድ ደሴ ከተማ አለፍ ብሎ ውጫሌ ከተማ ልንደርስ ስንል በስተግራ በኩል ከአምባሰል ተራራ ግርጌ ንጉሥ ይስማ የሚል ቦታ አለ። ከአድዋ ጦርነት በፊት የኢትዮጵያ መሪዎችና ቆራጥ የገበሬ ጀነራሎች በዚህ ስፍራ ነበሩ። የውጫሌ ውል የተደረገው በዚህ ቦታ ነው። የውሉ አንቀጽ 17 የአማርኛ ቅጂ ኢትዮጵያ በአውሮፓ መንግስታት ጋር የምታደርገውን ግንኙነት በኢጣሊያ መንግስት በኩል ማድረግ ይቻላታል ሲል፣ የኢጣሊያንኛ ቅጂው ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር የምታደርገውን ግንኙነት በኢጣሊያ መንግስት በኩል ማድረግ አለባት ይላል። አማርኛው ከፈለገች የሚል ስሜት ይሰጣል። ኢጣሊያንኛው ኢትዮጵያ ብትፈልግም ባትፈልግም ከሌላው ሀገር ጋር በእኛ በኩል ነው መገናኘት ያለባት ነው የሚለው። የኢትዮጵያን ክብር ብቻ ሳይሆን ልዕልናዋን ይነካል። ተገዙ፣ ለኢጣሊያ ተንበርከኩ አይነት መንፈስ ነው ያለው። ስለዚህ የኢትዮጵያ መሪዎች ለኢጣሊያው መልእክተኛ የአንቀጽ 17ን የኢጣሊያንኛ ቅጂ አስተካክል አሉት። ዳግማዊ አጼ ምኒልክ ለጦርነት በተሰናዳ ልብ ንግስት ባለቤታቸውን ጣይቱ መዘግየት አደገኛ ነው አሉ። ጦርነት የግድና አይቀሬ የሆነው በዚህ ምክንያት ነው። የእኛ መሪዎች ጥበብና ብልሃት በተመላ የፖለቲካ አስተሳሰብ የጣሊያን ሸፍጥና ትንሽነትን በልጠው ተገኙ። ኢትዮጵያ የመጀመሪያውን ድል የተቀዳጀችው ውጫሌ ላይ በፖለቲካ ነው። ዳግማዊ አጤ ምኒልክ ተታወጁ። መላው ኢትዮጵያ ዳር እስከ ዳር ተነቀነቀ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም ሞት የሁሉ ነውና በእኔ ሞት አላዝንም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁንም አገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነልንን በር አልፎ መጥቷልና እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን እስከ ዛሬ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበትህ እርዳኝ። ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረህ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። መምጫዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረኢሉ ከተህ ጠብቀኝ።
1000 ኪሎ ሜትር በባዶ እግሩ ተጉዞ አድዋ ግድም የሚገኙ ገመገሞች የዘለቀው ከ100,000 በላይ የሚሆን የተቆጣ የኢትዮጵያ ገበሬ ሰራዊት የውጊያ መንፈሱ ሳይቀዘቅዝ አገልግሉ ሳይቀል በፍጥነት ጦር መግጠም አለበት። ፈጥኖ ወደ ውጊያ መግባት ወይ የኢጣሊያ ቅኝ ገዢ ሰራዊት ወደኛ መምጣት አለበት፣ ወይንም ደግሞ እኛ ወደ ቅኝ ገዢዎቹ ምሽግ መሄድ አለብን። ወደ እነሱ ምሽግ መሄድ የሚያስከትላቸው ፖለቲካዊና ወታደራዊ ሁኔታዎች አሉ። ለምሳሌ ምሽግ ላለ አንድ ወታደር የሚመጠነው 3 አጥቂ ወታደር ነው። 3 ለ1። ከምሽግ መውጣት ብዙ መስዋዕትነት ያስከፍላል። የግድ ከሆነ ግን የግድ ነው። ባሻዬ አዋሎም ሀረጎት ኢንጢቾ አካባቢ የተወለዱ ኢትዮጵያዊ ጎልማሳ ናቸው። ወደ ኢትዮጵያ የገበሬ ሰራዊት ምሽግ ተጠሩና ከፍተኛ አገራዊ ኃላፊነትና አደራ ተቀበሉ። ከእሳቸው ጋር ሌሎች ለኢጣሊያ መንግስት የሚሰልሉ የኤርትራ ተወላጆች ፌርማቶሪዎች ባሉበት በኢትዮጵያ ሰራዊት ውስጥ የተስቦ በሽታ መግባቱን ሰራዊቱ ቀለብ መጨረሱ በይፋ ተለፈፈ። ይህንኑ እነባሻዬ አዋሎም የኢጣሊያ ቅኝ ገዢ ሰራዊት ወደ ሰፈረበት ቀጠና ዘለቁና የሆነውን ሁሉ ለጄኔራል ባራቴሪ ነገሩት። ተስቦ በሽታ ገብቷል፣ ቀለብ አልቋል፣ ስለዚህ ጊዜው አሁን ነው ብለው የልብ ልብ ሰጡት። ጄኔራል ባራቴሪ የካቲት 21 ቀን 1888 ሰራዊቱን እንዳያንቀሳቅስ ዝናብ ያዘው። በማግስቱ የካቲት 22 ማምሻውን በጥድፊያ ተንቀሳቅሶ ወደ አድዋ ገሰገሰ። በባሻዬ አዋሎም ሀረጎት እየተመራ አድዋ ግድም የሚገኙ ጉድባዎች ጋር እንደደረሱ ሊነጋጋ ሲል አዋሎም ቱር ብለው መሮጥ ጀመሩ። ባራቴሪ አዋሎም አዋሎም ብሎ ተጣራ። ወግድ ዛሬ እኔ አንተን አያድርገኝ ብለው ዘለው ራስ አሉላ አባነጋ ምሽግ ገቡ። ባራቴሪና ወራሪ ሰራዊቱ በኢትዮጵያ ጀግና ሰራዊት በተቆጣ የእሳት አፍ ውስጥ መሰስ ብሎ ገባ።
ዘራፍ የኢትዮጵያ ጀግና ተጉዞ ሄዶ የዓመት ጎዳና ተደባላቂ በጦር አፈና ለንጉሥ ፍቅር ለሀገር ዝና ገዳይ በጣም በልጅነቱ ዝናር በወገብ ማርዳ ካንገቱ እናቱ ስጋ እያየች ዘራፍ የጦር መኮንን በየሄደበት የሚያስመሰግን እንኳን እናቱ የወለደችው አማቱ ጥቁሯ የተጋባችው ከቤቱ በታች ከእናቱ ክልል በአጭር ምንጭር የሚያንከለክል የጦር ሙሽራ ብዙ ሀሳብ ያለው ገና ሲጀመር ዛሬ የቀናው ለወደፊቱ ባለድግስ ነው።
ወራሪው የአውሮፓ ጦር በጥቁር አፍሪካዊ የነጻነት ተጋድሎ ቀንዲል የእሳት ላንቃ ውስጥ ተመሰገ። ጣሊያኖች ድል የተነሱት በዚህ መልኩ ነው። በወታደራዊ ሳይንስ የመረጃ ብልጫ። የኢጣሊያ ምርኮኞችና የምርኮ ጓዝ ከብዙ ቀናት ጉዞ በኋላ አገሪቱ ርዕሰ መዲና አዲስ አበባ ደረሰ። በአውሮፓ የኢጣሊያ ሹማምንት ኢትዮጵያውያን ያልሰለጠኑ አረመኔዎች ስለሆኑ ምርኮኞቻችንን ይገላሉ፣ ያሰቃያሉ፣ ብልቶቻቸውን ይቆርጣሉ እያሉ የኢትዮጵያን ስም ያጎድፋሉ። ኢትዮጵያ ሁለት ትጉህና ብልህ ዲፕሎማቶቿ የቀዳማዊ ኃይለ ሥላሴን ወላጅ አባት ራስ መኮንን ጉግሳንና ግራዝማች ዮሴፍን አውሮፓ አህጉር አስቀምጣ የኢጣሊያን ሹማምንት ስም ማጥፋት ትመለከታለች። ግራዝማች ዮሴፍ በእንግሊዝኛ፣ በፈረንሳይኛና በጣሊያንኛ እየተረጎሙ የኢትዮጵያንና የመንግስቷን አቋምና አድራጎት ለዓለም ሁሉ ግልጽ ያደርጋሉ። በመጨረሻ ኢትዮጵያ የጣሊያን ምርኮኞችን ግብር አብልታ፣ አስጨፍራ፣ አስደንሳ በጅቡቲ በኩል ወደ ሀገራቸው ወደ ኢጣሊያ በላከች ጊዜ የኢጣሊያ ሹማምንት የኢትዮጵያን ስም የማጉደፍ ዲፕሎማሲያዊ የቅጥፈት ዘመቻ እርቃኑን ቀረ። ጣሊያኖችን ለአራተኛ ጊዜ በለጥናቸው። በፖለቲካ ብልሃት፣ በዋናው የጦር ጎራ ወታደራዊ ግጥሚያ፣ በወታደራዊ መረጃ ብልጫና በዲፕሎማሲ በልጠን አሸነፍናቸው። ታላቁ የአድዋ ድል። ታላቁ የአድዋ ድል የኢትዮጵያ ብቻ ሳይሆን የመላ አፍሪካውያን ክብርና ኩራት ነው። የኢትዮጵያና የአፍሪካ ብቻ ሳይሆን የመላው ዓለም ጥቁር ሕዝቦችና የመላው ዓለም የእውነትና የፍትህ ወገኖች ሁሉ ክብርና ኩራት ነው።
በመከታተል ላይ ያላችሁት የእናንተን የሰራዊቱን ድምፅ ሬዲዮ አገልግሎት ነው። ለአድዋ ድል መታሰቢያ ያዘጋጀነው ፕሮግራም ይቀጥላል። አብራችሁን ቆዩ። የተከበራችሁ አድማጮች፣ ስለ ዝግጅቱ ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969 5126 ብታኖሩልን እናመሰግናለን።
ኧረ እንዴት ነው አንተ ሰውነቴን ወረረኝ ብለህ እያበረውም አለ።
የገባ ወንድ ልጅ ጎረውናልኝ ውጭ ሀገር ይመኛል እናንተውዬ ይመኛል እዚያ ታድል እዚያ ያገኛል። ጎረውና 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 አንችበት አንችበት አጓስቆሸበት ታልጋ ማይጋግርም እናንተውዬ አንችበት ታልጋ ማይጋግርም መቀመጥ ነው እንጂ መሄድ አይቸግርም። ጎረውና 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 እናት የለኝ አባት የለኝ እንግዳ ነበር እየጨነቀው ወደ መገንዬ እየጨነቀው ሽመልም ወንድም ነው መንገዱ ታወቀው። ጎረውና
ከድሉ ባሻገር በሚል ርዕስ ከዘውድ ዓለም ታደሰ ያገኘነውን ድንቅ ስነ ግጥም ገጣሚ ሻለቃ ክፍሌ አቦቸር እንዲህ ብለውታል።
አድዋ አላጋጩ አይኔ ከታሪክ ገጽ ላይ ስላቅ እያሰሰ፣ ፌዘኛው መዳፌ ከትላንት ድርሳን ላይ አሽሙር እያፈሰ፣ በአባቱ ሲቀልድ በአያቶቹ ሲያሾፍ ተጉዞ ተጉዞ አድዋ ደረሰ። አድዋ ፊደላቱ ሁሉ ስዕል እየሆኑ ያሳዩኝ ጀመረ ታሪኬን አጉልተው። ሎሬቱ በብዕር ትላንቴን አምጥቶ ዛሬ ላይ ጎለተው። አድዋ በአባቶቹ ሩጫ መሳቅ የለመደው ዘመንኛው ጥርሴ በከንፈሮቼ ስር መሸሸግን ሲሻ ገረመኝ ለራሴ። ሳቅ ይፈጥራል አልኩት የአያቶቼ ጀብዱ፣ ለፌዘኛ አይሆንም በደም ተቀብቷል ተጋርዷል መንገዱ። አድዋ ሎሬቱ ይጽፋል ይጽፋል ይጽፋል፣ የአባቶቹን ወኔ በጥበብ ለማሰር ብቻውን ይለፋል። ከፊደል ሲታገል ጊዜም እንደ ነፋስ በፍጥነት ይከንፋል ይከንፋል ይከንፋል። ሱሌኦ ያሱሉ ሱሌኦ እምቢ አለ ምኒልክ፣ ምኒልክ እምቢ አለ።
ብረት እያማታ ብረት እያጋጨ ጦሩን በሳት ሳለ። እምቢ አለ ምኒልክ አልታለል አለ ዳኛው አባጎራ የደጀን ተራራ አፍሪካን እስከ ሰሜን ጣሪያ በዓለም ሊያተልቃት በዓለም ላይ ሊያኮራ። እምቢ አለ ምኒልክ። ሱሌኦ ያሱሉ ሱሌኦ ከነጭም የነጣ ብራና ጨብጦ ሎሬቱ ተቆጣ። በላዩ ደርቦ የአባቶቹን እልህ የአባቶቹን ቁጣ። ለሳቅ አይመችም የገለጥኩት ዶሴ እንደ መሸገ ነው አልስቃለኝ ጥርሴ። ያዝናናኛል አልኩት የአባቶቼ ጀብዱ ፌዘኛ አያስኬድም ባጥንት ታጥሯል ተጋርዷል መንገዱ። በቃለች ጣይቱ አንቶሎኒን አይታ ብርቅ አይደለም ለኛ መውጣት ቀራኒዮ መውረድ ጎልጎታ። በቃ የነጩን ድንፋታ በወኔዋ ካደች እንደ እሳት ነዳ ጣይቱ ፎከረች። እግሩን ለሹል እሾህ ደረቱንም ለጦር ለሀገሩ የማይሰጥ አንድም ኢትዮጵያዊ እዚህ እንደማይኖር እወቅ አንቶሎኒ። ስማችሁ ራሱ ውል የለሽ ውል አልባ ምኒ ምኒ ምኒ። አድዋ ያለ እግር ጠፈር ነጠላ አጣፍቶ ሊሞት ቤቱን ለቆ የአበሻ ሬሳ ይታያል ፈራርሶ እዚያም እዚያም ወድቆ። አዋራው ይበናል በደም ተቀይጦ ከደም ተደባልቆ። ያስፈራል አድዋ የፈረሱ ኮቴ የብረቱ ፊታ የቁስለኛው ዋይታ። አበሻ ባንድ ላይ ተሰቅሏል ለሀገሩ ይኸው ቀራኒዮ ይኸው ጎልጎታ ይኸው የሾህ አክሊል እነሆ ሚስማሩ እልፍ ጀግና ወድቋል ተሰቅሏል ለሀገሩ። አድዋ እንዲህ ነች አገሬ ብሎ ተረከልኝ ሎሬቱ በመንፈስ ቀለም ደፍቶ አሳየኝ አበሻ ሲታረድ ለአገር ደሙን ሲያፈስ ለክብሩ ሲወድቅ እንደ በግ ሲሸለት ለነፍሱ ሳይሳሳ ይህ ሁሉ ለኔ ነው ይህ ሁሉ ግብ ግብ ይህ ሁሉ አበሳ። ደልቶኝ እንድራመድ እርጥብ አፈር ሆኗል የአያቶቼ ሬሳ። አድዋ አድዋ።
ለገሰ። ኢንሳይክሎፒዲያ ብሪታኒካ እምዬ ምኒልክን ዘመናዊት ኢትዮጵያን የፈጠረ ሰው ይላቸዋል። ጆን ማርካኪስ የተባለ ጸሐፊ ደግሞ አጼ ምኒልክን በዘመናዊ ትምህርት ያበረከቱትን አስተዋጽኦ ሲገልጽ ምኒልክ ዘመናዊ ትምህርት ቤትን በመክፈት በኢትዮጵያ ውስጥ ዘመናዊ ትምህርት ዘር የዘሩ ናቸው በማለት ነው። ንጉሠ ነገሥቱ የአድዋ ጦርነት እስከተጀመረበት ጊዜ ድረስ ከውጪ ወራሪዎች ጋር በዲፕሎማሲያዊ መስክ እየተፋለሙ ከዚህ ጎን ለጎን ደግሞ ለዘመኑ ስልጣኔ በራቸውን በመክፈት የሚችሉትን ሁሉ አድርገዋል። ይህንንም ሲያደርጉ ከወግ አጥባቂ መኳንንት ጋር እየተጋጩ ነበር። በምኒልክ መሪነት ልዩ ትዕዛዝ፣ ድጋፍና አስተዋጽኦ ወደ ሀገራችን ከገቡ የቴክኖሎጂ ውጤቶችና አገልግሎቶች መካከል ትምህርት፣ ባቡር በ1993፣ ስልክ በ1882፣ ይህም ስልክ በተፈጠረ በ13 ዓመቱ ማለት ነው። ፖስታ በ1986፣ ኤሌክትሪክ በ1889፣ አውቶሞቢል በ1900፣ ባህር ዛፍ በ1886፣ የውሃ ቧንቧ በ1886፣ ዘመናዊ ሕክምና በ1889፣ ሆስፒታል በ1890፣ የመድኃኒት መሸጫ ሱቆች ወይም ፋርማሲ በ1904፣ ባንክ በ1898፣ ገንዘብ በ1886፣ ማተሚያ በ1898፣ ጋዜጣ በ1900፣ ሆቴል በ1898፣ የፖሊስ ዘበኛ በ1901፣ የጽህፈት መኪና በ1887፣ ሲኒማ በ1889፣ ወፍጮ በ1835፣ ጫማ፣ ድር፣ ሙዚቃ ትምህርት ቤት በ1887፣ የሙዚቃ ሸክላ በ1889፣ ፍል ውሃ በ1897፣ ላስቲክ በ1898፣ ትንባሆ በ1900፣ መንገድ በ1896፣ አራዊት ጥበቃና የጥይት ፋብሪካ በ1899፣ ብስክሌት በ1893፣ ቀይ መስቀል በ1889 እንዲሁም የሚኒስትሮች ሹመት በ1900 ከብዙ ዋነኞቹ ናቸው። እነዚህ የዘረዘርኳቸው አጼ ምኒልክ በዘመናቸው በወቅቱ ያፈሯቸው የቴክኖሎጂ ውጤቶች በአገራቸው ለማስገባት ጥረት ማድረጋቸውን ያሳያሉ። በመሰረቱ አጼ ምኒልክ ያከናወኗቸው ዘመን ተሻጋሪ የጥበብ ውጤቶች የተጠቀሱት ብቻ ነበሩ ማለት አይደለም። ከእነዚህ ከላይ ከተዘረዘሩት የሚኒሊክ ትሩፋቶች ሁሉ በላይ ዋናው ግን የአድዋ ድል ነው። ኢትዮጵያዊነት ለነጻነቱና ለማንነቱ አይቀመሴና አይነኬ መሆኑን የተረጋገጠበት፣ የነጮች የበላይነት ያበቃበት የታሪካችን ሁሉ ፈርጥ አድዋ።
Manni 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 abbichuun eessa jira? Dhugaan barbaada mucaa biraa ilma Itoophiyaa ilma warra jaarsoo ilma salaalee goota ta'uu kee reefu naa galee abbichuu koo dargaggoo koo abbichuu koo miidhagaa koo abbichuu koo qabsaa koo abbichuu koo jeenaa koo abbichuu koo abbichuu koo kombe yaa goota koo abbichuu koo abbichuu koo kombe yaa goota koo abbichuu koo halkan ufnaa jennaan abbichuu koo haatu guyyaa dhuftee abbichuu koo sanyi warra jaarsoo abbichuu koo haati yoom sodaattee abbichuu koo halkan ufnaa jennaan abbichuu koo haatu guyyaa dhuftee abbichuu koo.
በልስጠኛ አብቹ ነጋ አብቹ ነጋ ተይ ነጋ ተይ ነጋ አብቹ ነጋ አብቹ ነጋ ተይ ነጋ ተይ ነጋ። አብቹ ነጋ አብቹ ነጋ አብቹ ነጋ አብቹ አብቹ dargaggoo miidhagaa abbichuu qabsaa'aa miidhagaa fayyinaa abbichuu abbichuu qabsaa'aa qabsaa'aa abbichuu miidhagaa jeenaa jeenaa abbichuu abbichuu kombe yagoota koo abbichuu abbichuu kombe yagoota koo abbichuu jaalalli keedduu abbichuu kan obboleewwan kee abbichuu mucaa dhaabaa jedhan abbichuu sodaachuu humna kee abbichuu jaalalli keedduu abbichuu kan obboleewwan kee abbichuu mucaa dhaabaa jedhan abbichuu sodaachuu humna kee abbichuu abbichuu kombe yagoota koo. Akkam goote diina dhibde, akkam goote diina gubde, አንተ ወጣ አንተ ጀግና ዋኖኔህ በልስጠኛ አንተ ወጣ አንተ ጀግና ዋኖኔህ በልስጠኛ አብቹ ነጋ አብቹ ነጋ ተይ ነጋ ተይ ነጋ አብቹ ነጋ አብቹ ነጋ ተይ ነጋ ተይ ነጋ። አብቹ ነጋ።
የአድዋ ድል አኩሪ የአባቶቻችንና የእናቶቻችን የድል ታሪክ ውጤት ነው። ይህ ክቡር የድል ታሪክ ይበልጥ ጣፋጭ የሚሆነው ደግሞ በነጻነት አገር ሲከበር መሆኑን ለአፍታም መዘንጋት የለብንም።
በመከታተል ላይ ያላችሁት ከዚህ ከዋሽንግተን ዲሲ የሚተላለፍላችሁን የሰራዊቱን ድምጽ ሬዲዮ ነው። በመልእክት መቀበያ መስመራችን 571-969-5126 ስለ ፕሮግራማችን ያላችሁን አስተያየት ብትልኩልን እናመሰግናለን።
ያሳፍር ወገን ያኮራ ጠላት ያሳፍር ወገን ያኮራ ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው አርማችን የጀግኖች ባንዲራ፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው፣ ይሄ ነው ሰንደቁ፣ ይሄ ነው፣ ይሄ ነው አረንጓዴ ባንዲራችን፣ አረንጓዴ
ዓለም ቆዳ ሲቆጥር ቀለም እያመለከ ሲያከብር ምድር እንደዛ ተጨንቃ ስታለቅስ ከባዕድ ወድቃ አፍሪካን እንደ ወረርሽኝ ወረው ሲግጡ የወደዱትን ቆፍረው መርጠው ሲያወጡ እንዳይራመድ ቋንጃውን ቆርጠው ሲረግጡ ጥቁሩ ሰው ይበግን ነበር በንቃት ቆሞ እያየ የእርሱን ዳር ድንበር። ያ ዋልጌ መልቲ ቀጣፊ የባንዳው ሆኖ አሳላፊ በሰሜን ድግስ ደግሶ እያጫፈረ ሲሸጠው ወንድሙን በሳት ሲፈጀው ለኩሶ ያ የነበረው ምኒልክ ሁሉን ባጽንኦት አንክሮ ማርያምን ትጣላኛለህ ብትቀር ብሎ ከተተ፣ አዋጅ አወጀ ነገረ። አገሬው በሀገሩ ሲረገጥ ምድሪቷን ጥሎ እንዳይሮጥ ቀድሞ ስቃዩን ተረድቶ ይሄን ክፉ ቀን ሊያሳልፍ ሊታገል ነፍሱን ሰውቶ ሊከፍል ለቀረው ትውልድ የታሪክ ተወቃሽ ሳይሆን ራሱን ከሳት ሲሞግድ አድዋ ያን ቀን ጭንቀትሽ ስንቱን አምጠሽ ወልደሽ ስንቱን አጥረሽ በላሽ። ፋኖ ጀግናው ተነስቶ አሮጊት እናቱን ትቶ ከጨቅላ ልጆቹ ግንባር እንትፍትፍ ብሎ ተፍቶ ለተጨቆነው ብርሃን የአፍሪካን ላጥለቀለቀው ለዛ ጥቁር ሕዝብ ብስራት አለኝታ ተስፋ ሊሆነው ያልገዛምነትን የጭቆናን ቀን ማብቂያ መለከት ድምፅ አሰምቶ የአንድነትን ስብከት ሰብኮ ቀስቅሶ አስነስቶ ዘራፍ እያለ ወጥቶ ዘራፍ እያለ ያለቀው ለነጻነቱ ተፋልሞ ለነጻነቱ ያለፈው ጥቁሩን ሕዝብ ቀና ያደረገው አድዋ ግብርሽን በልተሽ ዝም አትበይ፣ ንገሪን የታዘብሽውን እውነት ከጉያሽ ሲወጣ እሳት እሳት። ታሪክ ራሱን ሲደግም የዛ ባንዳ ልጅ መልኩን ቀይሮ ዳግም ካንቺ ቢነሳ የጥንቱ አልበቃ ብሎ ምነው እያየሽ ዝም አልሽ? ተነስቶ ሰውን ሲበላ ከውስጥሽ። አድዋ የነ ሚኒሊክ የነ ጣይቱ ብጡል እነ ቢነግዴ ሰርተውሽ ያጸኑሽ በጽናታቸው ይዘምታል የመጨረሻው ትውልድ ከቤትሽ የአባቱን ታሪክ ሊያጸና ዳግም አብኩቶ ሊሰራሽ። የታሪካቸው አውድማ አዲስ ልቦናን የፈጠርሽ እነ ማንዴላን በጽናት የልባቸውን ብርሃን እንዳይጠፋ አርገሽ የለኮሽ ለጭቁን ሕዝብ አንደበት የበቃ ብስራት ያስነገርሽ ታሪክ የሰራንብሽ ብሎም የጀገንብሽ አድዋ ታሪክ ያውቅሻል የባንዳ መፈልፈያ እንጂ ጀግናን እንዳላበቃልሽ። ካለም ይውጣና ይናገር እንየው እኔ ነኝ ያለ ይታገል ከሚያታግለው ታሪክን እያዋረደ ሀገሩን እየቆረጠ እንኳን ከናንተ ተፈጠርኩ ከናንተ በቀልኩ ከሚለው ካፈር ተፈጥሮ ወደ አፈር ከተመለሰው ግን አንቺ ምድር ብድርሽን ዳግም እንደ ምስ ቆጥረሽ የዋለልሽን ውለታ በግልባጩ መልሰሽ አድዋ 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 ሁሌም ስንልሽ ላለፉት ጀግኖች ክብር እንጂ የቀረን የለም ከስምሽ። ለምዬ ምኒልክ እንጂ የቀረን የለም ከስምሽ። ለጣይቱ ብጡል እንጂ የቀረን የለም ከስምሽ። ላለፉት ጀግኖች ክብር እንጂ የቀረን የለም ከስምሽ።
ኢትዮጵያ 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 ቅደሚ
በመስዋዕትነት።
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571-969-5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።